በሀገራዊ ምክክሩ በንቃት በመሳተፍ የአካል ጉዳተኞች በሀገራዊ ጉዳይ ያላቸውን ተሳትፎ ለማሳደግ መዘጋጀቱን የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ጋር በመተባበር በምክክር ሂደቱ የአካል ጉዳተኞች ተሳትፎና ሚና ላይ ያተኮረ ሁለተኛ ዙር አገር አቀፍ የምክክር መድረክ በሐዋሳ ከተማ አካሂዷል። መድረኩን በንግግር የከፈቱት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ኡጋቶ በኢትዮጵያ በተለያዩ የማህበረሰብ ክፍሎችና በሀሳብ መሪዎች መካከል የሚስተዋሉ መሰረታዊ የሆኑ ልዩነቶችንና ሀገራዊ ችግሮችን በምክክር ለመፍታት በአዋጅ የተቋቋመው ኮሚሽን በርካታ ስራዎችን እያከናወነ እንደሚገኝ ገልጸው፣ ሀገሪቱ በሚያጋጥሟት ግጭቶች አካል ጉዳተኞች ግንባር ቀደም ተጎጂዎች በመሆናቸው ችግሮችን በውይይት ለመፍታት በሚደረገው ሂደት ትርጉም ያለው ተሳትፎ ሊያደርጉ እንደሚገባ ተናግረዋል።
ኢትዮጵያ ውስጥ ዘርፈ ብዙ የሆኑ ችግሮች አሉ። የተለያዩ ተቃርኖዎች አሉ። የባህል ተቃርኖዎች አሉ። የፖለቲካ ተቃርኖዎች አሉ። የኢኮኖሚ ተቃርኖዎች አሉ። የታሪክ ተቃርኖዎች አሉ። የሃይማኖትና የእሴት ተቃርኖዎች አሉ። በእነዚህ ምክንያቶች በረጅም ጊዜ ውስጥ ሀገራችን ኢትዮጵያ የጋራ ውጥረት ውስጥ ወይም collective stress ውስጥ ወይም የጋራ ቁስልን ስታስተናግድ ወይም የጋራ ህመምን ስታስተናግድ ለረጅም ጊዜ ቆይታለች እና እነዚህን ችግሮች ለመቅረፍ የተለያዩ መንገዶች ተሞክረው ከነዛ ችግሮች ውስጥ መውጣት ባለመቻላችን እንደምታውቁት ከ2 ዓመት በፊት በአዋጅ ኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሟል። በዚህ ሂደት ውስጥ ከእናንተ የምንጠብቃቸው መሰረታዊ ነገሮች አሉ ብዬ አስባለሁ። ይሄ ጉዳይ ቅድም እንደተባለው የተለያዩ አይነት ተቃርኖዎች ሲመጡ እነዛ ተቃርኖዎች ደግሞ በሰላማዊ መንገድ ካልተፈቱ የተለያዩ የማህበረሰብ ክፍሎችን አፌክት እንደሚያደርግ ይታወቃል። በተለይም ደግሞ የአካል ጉዳተኞችን ያሉትንም አፌክት ያደርጋል፣ ሌሎችንም የአካል ጉዳተኞችን ይጨምራል። ስለዚህ ይሄ ነገር መቀጠል የለበትም። ኢትዮጵያ ካለችበት ከዚህ አዙሪት ውስጥ መውጣት መቻል አለባት። በዚህ ሂደት ውስጥ ደግሞ በተለይም ደግሞ በችግሮቹ ውስጥ በጣም ተጎጂ የሆኑት የአካል ጉዳተኞች ትርጉም ያለው ድምጽ ሊኖራቸው ይገባል የሚል አቋም ይዘን ስንሰራ ነው ያለነው።
አካል ጉዳተኞች ማህበራዊ ሚዲያዎችን ለበጎ ዓላማ በመጠቀምና ከሚከፋፍሉ አጀንዳዎች በመራቅ አንድነትን ማጠናከር እንደሚገባቸው የተናገሩት ኮሚሽነር ዶክተር አምባዬ ኡጋቶ በምክክር ሂደቱ አካል ጉዳተኞች አጀንዳዎችን ለሀገራዊ ምክክር ኮሚሽን ከማሳወቅ ባሻገር በሂደቱ በባለቤትነት ስሜት መሳተፍ እንደሚገባቸው ኮሚሽነሩ አሳስበዋል።
ቅድም ስልካችሁን ያሳያችሁኝ ወዳጆቼ ሁላችሁም ታጣቂዎች ናችሁ። እጃችሁ ላይ ትጥቅ ይዛችኋል። በዛ ትጥቅ ምን እያደረጋችሁ ነው ያላችሁ? ምን እያደረጋችሁ ነው? እያንዳንዳችሁ ምን እየሰራችሁ ነው? እቺ ሀገር አሁን ባለችበት ሁኔታ ላይ አለች። ከዛ ሀገርን ለማውጣት እያንዳንዳችሁ ምን እያደረጋችሁ ነው? በዛ በታጠቃችሁት ትጥቅ ምን እያደረጋችሁ ነው ያላችሁት? ጎረቤታችሁ በዛ በታጠቃችሁ ትጥቅ እያጠለሻችሁት ነው ወይስ እኔ የጎረቤቴ ጠባቂ ነኝ፣ እኔ የወንድሜ ጠባቂ ነኝ የሚል ትርክትን እየሰራችሁ ነው ያላችሁት? በዛ በታጠቃችሁ ትጥቅ ጎረቤታችሁ ከእናንተ በአመለካከት የሚለየው ጎረቤታችሁ ጠላታችሁ እንዳይደለ፣ ከእናንተ በሃይማኖት የሚለየው ጎረቤታችሁ ጠላታችሁ እንዳይደለ፣ ከእናንተ በፖለቲካ ፍልስፍናው የሚለየው ጎረቤታችሁ ጠላት እንዳይደለ፣ ሽብርተኛ እንዳይደለ መናገር ከቻላችሁ እናንተ እውነትም በዚህ የምክክር ምዕራፍ ውስጥ ሰላምን ከማምጣት አንጻር ትልቅ ማንም የማይደመስሰውን ምልክት አስቀምጣችሁ ለትውልድ ታልፋላችሁ።
የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ በበኩላቸው በኢትዮጵያ ከ23 ሚሊዮን በላይ የሆኑ አካል ጉዳተኞች እንደሚገኙ ጠቁመው በሀገሪቱ በሚፈጠሩ አለመግባባቶችና ግጭቶች ሁሉም ማህበረሰብ ተጎጂ ቢሆንም አካል ጉዳተኞች ግን የላቀ ተጎጂ መሆናቸውን አንስተዋል።
በየክልላችን እድላችን አሁን ነው። በተለይ የእኛን ድምፅ ማሰማት የምንችለው፣ ችግሮቻችንን ከዚህ በኋላ ለአንድና ለመጨረሻ መቅረፍ የሚችሉት በዚህ መድረክ በሚፈጠሩ ናቸው በሚል እምነት ያለን የመጨረሻ አንድ እድላችንን ተጠቅመን ግጭትን የምናስወግድበት፣ በተለይ ሮጠን ማናመልጥ እኛ አካል ጉዳተኞች በተደጋጋሚ ለሞት ከምንዳረግበት ጉዳይ አንዱ ግጭት እንደሆነ ይታወቃልና ከዚህ ራሳችንን ነፃ ለማድረግ፣ ሰላማዊ የሆነ ምክክር እንዲካሄድ ለማስቻል፣ በሀገራችን በአሁኑ ሰዓት ከ23 ሚሊዮን በላይ አካል ጉዳተኞች አሉ ተብሎ ይገመታል። ይሄ አንድ ቤተሰብ ቢኖረው 46 ሚሊዮን በላይ የሚሆን አካል ጉዳተኛና ቤተሰቡ በሚል መጠሪያ የሚጠራ ማህበረሰብ አለ። ይህን ማህበረሰብ ወደ ጎን ትተን ሰላምንም ብልጽግናንም ልማትንም ማሳካትም አንችልም። ዲሞክራሲን ማስፈንም አንችልም። ስለዚህ ይህንን እንዲረዱልን፣ እንዲገነዘቡልን ምቹ ሁኔታ ለመፍጠር አንዱ የመጨረሻ ያለን አማራጭ ይሄ ነው። ስለዚህ ይሄንን አማራጭ በደንብ ተጠቅመን የምንችለውን ሁሉ ለማድረግ ታስቦ የተዘጋጀ ኮንፈረንስ ነው።
ችግሮችን በምክክር በመፍታት ሂደት የአካል ጉዳተኞች ተሳትፎ እጅግ በጣም አስፈላጊ መሆኑን የጠቆሙት አቶ አባይነህ ጉጆ የምክክር መድረኩ ተሳታፊ የአካል ጉዳተኞች ተወካዮች ንቁ ተሳትፎ እንዲያደርጉና ችግሮችን በዲሞክራሲያዊ ውይይት የመፍታት ባህል እንዲያዳብሩ አሳስበዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ አካል ጉዳተኞች አካታችነት አንዱ መሪ ሆኖ፣ መጀመሪያ መሪ ሆኖ ይህንን ተግባራዊ ከማድረግ አንጻር ከምንሰራቸው ስራዎች አንዱ ይህንን የመሰለ በሁለተኛ ዙር እያካሄድን ያለነውን ሀገራዊ ኮንፈረንስ ይመስላል ማለት ነው። ይህ ኮንፈረንስ ዋና ዓላማውን በዛሬው ዕለት ግቡ መጥቷል ብለን እናምናለን። በተለይ ንቅናቄ መፍጠር፣ አካል ጉዳተኞች በሰላሙ እጦት ምክንያት ዋጋ እየከፈሉ እንዳለ ይታወቃል። ከዚህ እንዴት መውጣት እንደሚቻል road map ኡን ማሳየት፣ ከዚህ ጋር ተያይዞ እንድንተባበር እንድናግዛቸው ጥሪ ማቅረብ የመሳሰሉ ስራዎች ነው ስንሰራ የነበር ነው። በዚህ ረገድ እንግዲህ ሰፊ ስራዎች ከሀገራዊ ምክክር ኮሚሽን ጋር እየሰራን መጥተናል። በቀጣይም እንሰራለን። ፈጣሪ ይረዳናል ብዬ አስባለሁ። እያንዳንዳችን ከክልልም ከብሔራዊ ማህበራትም ከተለያዩ አደረጃጀቶች የፌዴሬሽኑ አባል ማህበራት የመጣችሁ በሙሉ አመራሮችም ባለሙያዎችም ትልቅ ኃላፊነት ወስደን ይህንን ያለንን የመጨረሻ እድል አገራችንን ሰላም አድርገን የመኖር ህልውናችንን የምናረጋግጥበት፣ ምክንያቱም ከዚህ በፊት ብዙ ብለናል፣ ብዙ ተናግረናል። የሰላም እጦት ሲፈጠር፣ ግጭቶች ሲፈጠሩ ሮጦ ማምለጥ ማንችለው ቅድሚያ ሟቾች እኛ ነን አይደለም? እንደገና ደግሞ አሁንም ግጭቶች ሲፈጠሩ፣ የሰላም እጦት ሲፈጠር በዚሁ ልክ የአካል ጉዳተኝነት ፋብሪካ ትሆናለች ሀገራችን። ስለዚህ ከዚህ ለመዳን የመጨረሻ እድል አሁን በእጃችን አለ።
አስተያየታቸውን የሰጡት የውይይት መድረኩ ተሳታፊ አካል ጉዳተኞች ኢትዮጵያ ተስፋ የጣለችበት ሀገራዊ ምክክር እውን እንዲሆን በሀገራዊ ምክክሩ በንቃት ለመሳተፍ ዝግጁ መሆናቸውን በመግለጽ ኮሚሽኑ ለአካል ጉዳተኞች ምቹ ሁኔታዎችን ከመፍጠር አንጻር ሚናውን ሊወጣ እንደሚገባ ጠይቀዋል።
ምክክር ከተለያዩ ሰላም ለማምጣት ከምናደርግባቸው መንገዶች እንደ ድርድር እንደምን ከምንለው ልዩ ነው የሚያደርገው። ሰጥቶ በመቀበል ላይ የሚሰራ አይደለም። በጥበብና በእውነት ላይ የተመሰረተ ነው ተብሎ የቀረበው አጀንዳ በትክክል የሀገራዊ ምክክራችን ኢትዮጵያን ለማሳደግ የምንሄድበት መንገድ ዋናው መሰረት ነው ብዬ አስባለሁ። ስለዚህ ይሄ ምክክር ከኛ ከአካል ጉዳተኞችም እኔ ሁሌ አዝናለሁ። ፓርላማ ላይ ሳይ አካል ጉዳተኛ የተወከለ አላይም። ስለ አካል ጉዳተኛ ሲወራ ብዙ እየሰማን አይደለም። ስለ መብታችን ስለ መኖራችን እየተረሳን ይመስለኛል። ይህ ሀገራዊ ምክክር ግን ከተጀመረ ቴሌቪዥንም ድምፅ እየሰማን ነው። እግዚአብሔር ይመስገን። እኛ አካል ጉዳተኞች ልጆቻችንም እኛም የኢትዮጵያ አንዷ አካል ነው። ተነጥለን የምንታይ አይደለም።
እንደ አማራ ክልል ኮሚሽናችን መጥቶ ዝግጅቶችን አድርጎ ሂዷል። ግን ክፍተቶችን አይተናል። እንደ አማራ ክልል ከነበረው አደረጃጀት ላይ ለምሳሌ አርሶ አደር አለ፣ እድር አለ፣ የመንግስት ሰራተኞች አሉ፣ የሴቶች አደረጃጀት አለ፣ የወጣቶች ማህበር አደረጃጀት አለ። ከ10ሩ ውስጥ እንደ አንድ አደረጃጀት የአካል ጉዳተኞች አደረጃጀት ተሳታፊ አልሆነም። ለምሳሌ ከ10 ውስጥ እንግዲህ የተሰጠው ለሴቶች 30% ነው፣ ለወጣቶች 20% ነው፣ ለአካል ጉዳተኞች ደግሞ 10% ተሰጥቷል። ይሄ ሲሆን አሰራር ላይ ሰፊ የሆነ ክፍተቶችን አይተናል።
በተለያየ በወረዳም በከተማም መስማት የተሳናቸው ተሳትፎ ቁጥሩ ይጨምራል። አንደኛ። ሁለተኛው ከባዱ ነገር ምንድነው? መስማት የተሳናቸው መረጃ ማግኘት መብት አላቸው። ይሄ UNCRDP ያዘጋጀው መረጃ ነው። ይሄ የሆነው ግን በተለያዩ መድረኮች ተሳትፎ አስተርጓሚ ይዘው ይመጣሉ። አስተርጓሚ ይዘው ሲመጡ አስተርጓሚ ከኋላ መቀመጥ አለበት የሚሉ ብዙ ጊዜ ያጋጥመናል።
በምክክር መድረኩ ከክልሎች፣ ከከተማ አስተዳደሮች፣ ከተለያዩ የአካል ጉዳተኞች ማህበራትና ከአካል ጉዳተኞች ማህበራት ፌዴሬሽን የተውጣጡ ተወካዮች የተሳተፉ ሲሆን፣ በሀገራዊ ምክክር ሂደቱ የአካል ጉዳተኞች ተሳትፎና ሚና በሚመለከት ሰፊ ውይይትና ምክክር በማድረግ ለ2 ቀናት የተካሄደው መድረክ መጠናቀቁም ተመልክቷል።